شتمتها، أنا شتمتها ካልን እኔ ሰድቤያታለሁ እያልን ነው። أنا شتمتها ስንል እኔ ሰድቤያታለሁ እያልን ነው። أنا ما شتمتها፣ أنا ما شتمتها ካልን ደግሞ እኔ አልሰደብኳትም። أنا ما شتمتهم እኔ አልሰደብኳቸውም። وما هاوشتهم አልተቆጣኋቸውም። هاوشتهم ካልን ተቆጥቻቸዋለሁ እያልን ነው። هاوشتهم ካልን ተቆጥቻቸዋለሁ እያልን ነው። السلام عليكم ورحمة الله وبركاته። ውድና የተወደዳችሁ የተከበራችሁ የሉሉ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት ዓለም ዳርቻ ብዝዝት ይበልልኝ። እንደዚሁም ደግሞ ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሁላችሁንም በያላችሁበት የሰው ዘር በሙሉ ሰላም ብያለሁኝ። ሀገራችንን ሰላም ያደርግልን። ዱዓ አድርጉ ውድ እህቶቼ። ትናንትና ቪዲዮ ሰራለሁ ብዬ የሆነ ነገር ሆንኩኝ ማለት ነው እና ሳልመጣ ቀረሁኝ። Private ልነግራችሁ ነበር፣ ትስቃላችሁ ማለት ነው። ብቻ በጣም ወዳችኋለሁ ውድ እህቶቼ። ለዛም ደግሞ ይቅርታ ጠይቃለሁ ትናንትና ባለመስራቴ። ውድ ቤተሰቦቼ ዛሬ ይዤላችሁ የመጣሁትኝ ብዙ እህቶች ከልጆች ጋር ተማራችኋል። ልጆች ይሰድቧችኋል። ልጆች ሳትሰድቧቸው ሰደቡን ይሏችኋል። ብቻ ያው ያኔ ከልጆች ጋር ስትሰሩ ሰብር ይጠይቃል እህቶቼ እና እባካችሁን ሰብር አድርጉ፣ አይዟችሁ፣ እንዳትጨናነቁ። ሳይሰድቧችሁ ሰደቡኝ ካሏችሁ ታገሱ። የልጆች ባህሪ ነው። እነሱ ክፉ ደጉን አያውቁም። እነሱ ለጊዜው አንቺን ማናደዳቸውን ነው እንጂ ክፉ ደጉን አይለዩም። እና እባካችሁን እንዳትናደዱባቸው ወይም ደግሞ እናንተ ሌላ ነገር ስሜት ውስጥ እንዳትገቡ ራሳችሁ ጠብቁ ማለት ነው። ዛሬ ከልጆች ጋር ያለውን ነገር በደንብ አድርጌ ለማስረዳት እሞክራለሁ። ያልተረዳችሁት ነገር ካለ comment ስር አስቀምጡልኝ። በእርግጥ ረጅም ነው፣ ግን የተወሰነ አስረድቻችሁ የተወሰነውን ደግሞ በቀጣይ ክፍል እቀጥልላችኋለሁ ማለት ነው። እስከ ቪዲዮ ፍጻሜ አብራችሁ ይቆዩ። لما أنا أهاوشهم، لما أنا أهاوشهم، لما أنا أشتمهم، لما أنا أشتمهم، لما أنا أهاوشهم، لما أنا أهاوشهم، لما أنا أشتمهم، إنتي تهاوشيني، إنتي تهاوشيني. لما أنا أهاوشهم እኔ ስቆጣቸው፣ لما أنا እኔ ስቆጣቸው፣ لما أنا أهاوشهم ማለት እኔ ስቆጣቸው፣ እኔ ስቆጣቸው ወይም ደግሞ لما أنا أشتمهم እኔ ስሰድባቸው፣ إنتي تهاوشيني، إنتي تهاوشيني እኔ ስቆጣቸው ወይም ደግሞ ስሰድባቸው አንቺ ትቆጭኛለሽ። إنتي تهاوشيني ማለት አንቺ ትቆጭኛለሽ። لما أنا أشتمهم፣ أشتمهم ማለት ስሰድባቸው ማለት ነው። لما أنا أهاوشهم إنتي تهاوشيني አንቺ ትቆጭኛለሽ፣ አንቺ ትቆጭኛለሽ። ሌላው ደግሞ لما هنن ማለት እነሱ ለማለት ነው። لما هم ማለት ትችላላችሁ። لما هم يهاوشوني، يهاوشوني، يشتموني ما تهاوشهم። لما هم يهاوشوني ሲቆጡኝ፣ يشتموني ሲሰድቡኝ፣ ما تهاوشهم፣ ما تهاوشهم ማለት አትቆጫቸውም። ما ስትገባ ታፈርሳለች። ما تهاوشهم አትቆጫቸውም። تهاوشهم ታልን ትቆጫቸዋለሽ ነው። ما تهاوشهم አትቆጫቸው። ምክንያቱም እናንተን ሲሰድቧችሁ፣ እናንተን ሲሰድቧችሁ፣ እናንተን ሲቆጧችሁ እሷ ምንም አትላቸውም። ምንም ሳትላቸው ስትቀር እናንተ ምንድን ነው ማለት ያለባችሁ? هم أولاد ማለት ትችላላችሁ። أولاد يسبوني ይሰድቡኛል፣ يسبوني ይላሉ አንዳንድ ቦታ። አረበኛ በነገራችን ላይ ከቦታ ወደ ቦታ በጣም ይለያያል። በጣም ማለት ነው። ከቦታ ወደ ቦታ ይቀርና ከቤት ወደ ቤት ይለያያል። አንዳንድ እህቶቼ የምትይው ነገር ልክ አይደለም፣ አንዳንድ comment ይደርሰኛል ማለት ነው። እኔ የምሰራው እኔ ባለሁበት ነው፣ እኔ በምሰማው አረበኛ ነው። ምናልባት ሌላ ቦታ ሌላ ሊሆን ይችላል። ለምሳሌ عيش عيش እኛ የምናውቀው خبز ነው። خبز خبز ነው የምንለው። عيش ማለት ቂጣ ነው። عيش ይሉታል፣ خبز ይሉታል። عيش ወደ ዱባይ ስትሄዱ ደግሞ ምን ይባላል? عيش ማለት ሩዝ ነው። እኛ የምናውቀው ሩዝ ነው። عيش አናውቅም። አሁን ሄጄ ሌላ ቦታ عيش አምጪ ቢሉኝ ቂጣ ነው የምሰጣቸው። ምክንያቱም عيش የማውቀው ቂጣ እንደሆነ ነው፣ خبز እንደሆነ ነው የማውቀው። ሁለት ስም እንዳለው ነው የማውቀው። ነገር ግን ዱባይ ሄጄ አሁን عيش አምጪ ቢሉኝ ሩዝ አልሰጣቸውም። እዚህ መጥተው ደግሞ عيش ስጪ ቢሉኝ ቂጣ ነው እንጂ የማቀርብላቸው ሩዝ አይደለም። ምክንያቱም ሩዝ ሩዝ እንደሆነ ነው። Rice ይባላል በእንግሊዝኛ፣ ግን ሩዝ ሩዝ እንደሆነ ነው የምናውቀው ማለት ነው። እና ይህን እንድትረዱልኝ እፈልጋለሁ ውድ እህቶቼ ማለት ነው። ሌላው ደግሞ በሌላ ቦታ ላይ ማነው ريال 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 ማለት رجال ነው፣ ወንድ ነው። ريال ይሉታል ሌላ ቦታ ላይ ማለት ነው። ግን አንድ ወንድማችን በደንብ ያስተምራል አረበኛ፣ ግን እሱን ከስር ይሰድቡታል፣ ከስር ይሰድቡታል። እሱ ግን አልተሳሳተም፣ ትክክል ነው። ريال ይባላል ሌላ ቦታ ላይ ማለት ነው፣ ወንድ ማለት ነው። እኛ ጋር ደግሞ رجال ነው የሚባለው። رجال ወንድ ነው፣ ريال ይባላል ሌላ ቦታ ላይ ማለት ነው። እና አረበኛው ለራሱ ከቦታ ወደ ቦታ ስለሚለያይ እኛ በምናውቀው እኛ በምንግባባው መልኩ ነው የምንናገረው እንጂ አረበኛ በጣም ሰፊ ትርጉም ያለው ነው። አረበኛ እንደ አረበኛ የሚከብድ ቋንቋ የለም። እውነቴን ነው የምላችሁ ማለት ነው። እና على كل حال ወደ መጣሁበት ልቀጥልላችሁ። لما حينا لما هم يهاوشوني يشتموني ሲሰርቡ ሲቆጡኝ፣ انتي ما تهاوشيهم ما تشتميهم አትቆጫቸውም፣ አትሰድቢያቸውም ብላችሁ ማለት ትችላላችሁ ማለት ነው። አትቆጫቸውም ወይም አትሰድቢያቸውም ማለት ትችላላችሁ ማለት ነው። ሌላው ደግሞ እናንተ ልጅ ይዛችሁ እሷ ቤት ተቀምጣ እናንተ ልጅ ይዛችሁ ምግብ ስሩ ከተባላችሁ ልጅ ከሆነ ስራችሁ ልጅና ልጅ ብቻ ነው። እዚህ ጋር ትኩረት ስጡ። ልጅ ይዛችሁ ምግብ ስትሰሩ ወይ ልጁ ዘይት ቢደፋበት ወይ ልጁ አንድ ነገር ቢሆንበት እናንተ ናችሁ ኃላፊነት የወሰዳችሁት እና ልጅ ይዛችሁ ምግብ ስሩ ብትላችሁ አልሰራም ነው ማለት ያለ። ምክንያቱም ትኩረታችሁ መስጠት ያለባችሁ ልጁ ላይ ነው። ምክንያቱም አንቺ እንደዚህ ኮነሽ ነው ለፍርድ እንትን ሲሏችሁ እሷ እንደዚህ ተቸግራ ነው እኔ እሷን መርዳት ነበረብኝ እኮ ምናምን ብለው አይሏችሁም። ስለዚህ ትኩረታችሁን ሁለ ነገራችሁን ሁላ ልጁ ላይ ነው መስጠት ያለባችሁ። የእሷ ምግብ ቢሰራላት ባይሰራላት I don't care፣ የራሷ ጉዳይ ነው። ስለዚህ እናንተ ማለት ያለባችሁ እሷ ቤት ኮና لما تكوني في البيت لما تكوني انتي تكوني في البيت لما تكوني انتي في البيت تمسكين الطفل تمسكين الطفل አንቺ እቤት ስትሆኚ ልጁን ትይዣለሽ፣ ልጁን ትይዣለሽ። أنا بشتغل እኔ እሰራለሁ። لما انتي تكوني في البيت تمسكين الطفل أنا بشتغل አንቺ እቤት ስትሆኚ ልጁን ትይዣለሽ፣ እኔ እሰራለሁ። أنا ما أقدر أشتغل طفل باليدي أنا ما أقدر أشتغل طفل باليدي እኔ ልጅ በእጄ ይዤ መስራት አልችልም። እኔ ልጅ በእጄ ይዤ መስራት አልችልም ብላችሁ መናገር አለባችሁ። ምክንያቱም የእሷ ልጅ አንድ ነገር ቢሆን አንቺ ነሽ ነው የምትልሽ፣ የእኔ ስህተት ነው አትልሽም። ስለዚህ ውድ እህቶቼ በእርግጥ ሰብር አላህ ይስጣችሁ፣ አይዟችሁ፣ ተጠንቀቁ። ሌላው ደግሞ لو يصير شي يعني አላህ ይስጥር፣ አላህ የጠበቃችሁ። لو يصير أي شي أنا المسؤولة أنا المسؤولة አንድ ነገር ቢሆን እኔ ነኝ ኃላፊነት ያለብኝ፣ እኔ ነኝ ኃላፊነት። لو يصير أي شي أنا المسؤولة አንድ ነገር ቢሆን እኔ ነኝ ኃላፊነት ያለብኝ። مسؤولة ማለት ኃላፊነት ነው። እናንተ ናችሁ مسؤول ያለባችሁ ኃላፊነት ያለባችሁ። ስለዚህ መጠንቀቅ አለባችሁ። عشان كده ما أراح أشتغل ما أقدر أشتغل عشان كده ما راح أشتغل، ما أقدر أشتغل عشان كده ለዚህ ነው የማልሰራው፣ ለዚህ ነው የማልሰራው ብላችሁ መናገር አለባችሁ ማለት ነው። እና እህቶቼ አላህ ይገዛችሁ። أنا ما عندي مشكلة مهم፣ እኔ ما عندي مشكلة مهم፣ እኔ ችግር የለብኝም። مهم ما عندي مشكلة፣ እኔ ችግር የለብኝም። مهم ም ይሆናል፣ ما عندي مشكلة ም ይሆናል። حوشي أولادك፣ حوشي أولادك ልጆችሽን ተቆጪ። حوشي أولادك ልጆችሽን ተቆጪ። لا يهاوشوني እንዳይቆጡኝ፣ لا يشتموني እንዳይሰድቡኝ፣ لا يشتموني لا يهاوشوني እንዳይቆጡኝ እንዳይሰድቡኝ። أنا ما أشتمهم እኔ አልሰድባቸውም። أنا ما أهاوشهم እኔ አልቆጣቸውም። أنا ما أشتمهم እኔ ምን አላቸው? ما أشتمهم እኔ አልሰድባቸውም። أنا ما أهاوشهم እኔ አልቆጣቸውም። እኔ አልቆጣቸውም أبدا በጭራሽ። أنا ما أهاوشهم، أنا ما أشتمهم እኔ አልሰድባቸውም። ولا أهاوشهم ولا أشتمهم ولا ስድብ አልሰድባቸውም ወይም ደግሞ አልቆጣቸውም ብላችሁ هم لا يهاوشوني እነሱ ላይ እንዳይሰድቡኝ፣ هم لا يهاوشوني እነሱ هم لا يهاوشوني እነሱ እንዳይቆጡኝ፣ هم لا يشتموني እነሱ እንዳይሰድቡኝ። ما شتمتها አልሰደብኳትም። ما شتمتها ሰድባኛለች፣ شتمتني ካለችሽ፣ ሰድባኛለች ካለችሽ أنا ما شتمتها እኔ አልሰደብኳትም። أنا ما شتمتها، أنا ما هاوشتها እኔ አልሰደብኳትም። ما شتمتها እኔ አልተቆጣኋትም። ما هاوشتها ما ታፈርሳለች። أنا هاوشتها ካልኩ እኔ ተቆጥቻታለሁ። أنا هاوشتها ካልኩ እኔ ተቆጥቻታለሁ። أنا هاوشتهم ካልኩኝ ተቆጥቻቸዋለሁ። أنا أشتمتهم ካልኩኝ እኔ ሰድቤያቸዋለሁ እያልኩ ነው። እኔ ግን ያላደረግኩትን ነገር አድርጋኛለች ካለቻችሁ፣ ያልሰደባችኋትን ነገር ሰድባኛለች ካለቻችሁ أنا ما شتمتها معليش مدام ይቅርታ እመቤቴ እኔ አልሰደብኳትም። أنا ما شتمتها ما هاوشتها እኔ አልሰደብኳትም፣ እኔ አልተቆጣኋትም። ما شتمتها አልሰደብኳትም። ما هاوشتها አልተቆጣኋትም። إنتي هاوشيهم أولادك أنا ما يهمني، ما عندي أي مشكلة، ما عندي مشكلة، ما يهمني، إنتي هاوشيهم أولادك አንቺ ልጆችሽን ተቆጪ እኔ ችግር የለብኝም ብላችሁ መናገር አለባችሁ። እና እህቶቼ ትኩረት ሰጥታችሁ ልጆች ኃላፊነት በጣም ይከብዳል። ሰብር ይነሳሉ። ያላላችሁትን ነገር አሉ ይላሉ፣ አላችሁ ይሏችኋል። ያልሰራችሁትን ነገር ሰርታችኋል ይሏችኋል። ያላደረጋችሁትን ነገር አደርጋችኋል ይሏችኋል። ሳመቷቸው መቱኝ ይሏችኋል ለቤተሰቦቻቸው። ቤተሰቦቻቸው ደግሞ እነሱ ነው የሚያዳምጡት፣ አንቺን አይደለም። Serious ሆነሽ መናገር አለብሽ። أنا ما هاوشتها እኔ አልተቆጣኋትም ብለሽ መናገር አለብሽ ማለት ነው። ውድ ቤተሰቦቼ በጣም እወዳችኋለሁኝ። ለዛሬ ይዤላችሁ የመጣሁት ይህንን ነው። ነገም ይቀጥላል፣ ኢንሻአላህ ይቀጥላል። ያልገባችሁ ነገር፣ ያልተረዳችሁት ነገር በምን መልኩ እንደማስረዳችሁ ግለጹልኝ። ለጊዜው የቪዲዮ መቅረጫ እንትን የተሰብሮብኝ ሰልፊ የተሰብሮብኝ በጣም እየተቸገርኩ ነው። ነገር ግን ኢንሻአላህ ይመጣልኛል ከሰሞኑ ብዬ አስባለሁ። ለምን እንደሆነ አላውቅም። ጠልቤ ነበረ ግን ቶሎ ሊመጣልኝ አልቻለም። አለኩል ያህልን እስከዛ እስከሚመጣ ድረስ ግን ያው መሰበር ስላለብኝ እሰብራለሁ ማለት ነው። እና ይሄንን ይመስላል። በጣም ወዳችኋለሁ ውድ ቤተሰቦቼ፣ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ሀገራችን ኢትዮጵያ ሰላም አላህ ያደርግልን። በሌላ ቪዲዮ እስከምንገናኝ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ።